የተዋሕዶ ልጆች ተገኝተዋል። እጅግ አድርገን እናመሰግናለን። አምላካችን እግዚአብሔር ሀገራችንን ሰላም አድርጎ በሚቀጥለው ዓመት ከዚህ በደመቀ ሁኔታ እንደምናከብር ሙሉ እምነታችን የጸና ነው። የመርዓዊ ብርሃናት ቅዱስ ዑራኤል ቤተክርስቲያን ሰንበት ትምህርት ቤት በሰረገላ ያቀረቡት ትርኢት ነው። እንግዲህ ንግሥት እሌኒ ወደ ኢየሩሳሌም በሰረገላ መሄዷን የሚያሳይ ትርኢት ሰረገላውን አምጥተው አሳይተውናል። እናመሰግናለን። አሁን ደግሞ መስቀሉ እንዴት ሆኖ እንደወጣ ለክቡራን እንግዶቻችን በማሳየት ላይ ናቸው። በዚሁ አጋጣሚ ይህ በዓል የደመቀ
አረጋዊ ቂርቆስ፣ እግዚአብሔር አምላክ ልጄ ቆስጠንጢኖስን ወደ ክርስትና ሕይወት ከመለሰልኝ መስቀሉን ከተቀበረበት ፈልጌ ነበር። እናም ስለቴ ሰምሮልኛል። አንተ ደግሞ በዘመኑ ነህና የጌታዬ የመድኃኒቴ ኢየሱስ ክርስቶስ መስቀል ወዴት እንደተቀበረ የምታውቀው ብትነግረኝ።
በእውነቱ ንግሥት እሌኒ ጌታን መስቀል ለመፈለግ መነሳሳትሽና እዚህ ድረስ መምጣትሽ ሊያስመሰግንሽ ይገባል። አባቶች ሲያወሩ እንደሰማሁት መስቀሉ የተቀበረው ከእነዚያ ከሦስቱ ተራሮች በአንደኛው ውስጥ ነው።
ታዲያ መስቀሉ የተቀበረው ከእነዚያ ከሦስቱ ተራሮች በአንዱ ከሆነ ትክክለኛው መስቀሉ የተቀበረበትን መስቀል ለማግኘት ምን ማድረግ አለብኝ?
እንደ አባቶቻችን ሥርዓት ደመራን አስጀምሪ፣ ዕጣንንም አስጢሲ።